እየቀለድኩ አይደለም ብሩኬ፣ ለምንድን ነው የማትሰማው? አልቀለድኩም። ስማኝ።
የሚወድሽ ልቤ ሁኔታው።
ቡራ ጥፊ ቀመሰ ዛሬ። ሊዳ ጭራሽ ጭራሽ በግድ ካላፈቀርከኝ በግድ አፈቅራለሁ ብላ እንግዲህ በግድ ፍቅሬን ካልተቀበልክ ብላ በጥፊ ብሩኬን አስቀምሰዋለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ በአዲስ ቪዲዮ መጥቻለሁ። ጠፋው ብሩኬ ሀይሚ ቤት ቪዲዮ ተለቋል እንዳያችሁት። ሊዳ ያዙኝ ልቀቁኝ ዘራፍ እያለች ነው እንግዲህ። ሀይሚዬ ምን ሆና ነው? ፍቅሯን ካልተቀበልክ ሴት ናት፣ ሴት ልጅ ናት፣ አታስከፋት እያለች ነው። እንዴት አሳልፈሽ ባልሽን ለሌላ ሴት ምሰጪው? ትገርሚ ያለሽ እውነት። እንዴት አሳልፈሽ ባልሽን ለሌላ ወንድ ለባልሽ ለሌላ ሴት ምሰጪው? ሀይሚ ገረምሽኝ፣ ከምር በጣም ነው የገረመችኝ ሀይሚ። እንግዲህ ሀይሚ ቁማ ያየች ነው። እስከ መጨረሻ ቪዲዮን አይታችሁ ተከታተላችሁ ከሆነ እስከ መጨረሻ አይቻለሁ። በጥፊ የተመታው ማለት ነው። በግድ በግድ እኔ እየቀለድኩ አይደለም፣ መቀበል አለብኝ መቀበል ፍቅሬ መቀበል አለብህ እያለችው ነው እንግዲህ ብሩኬ። እኔ አፍቅሪም ብዬ አይደለም የቀረብኩሽ እያላት ነው እንግዲህ። ነገሩን አያችሁ። ነገሩ ያው ለድራማ ነው አላልኳችሁም? እኔ ድራማ ነው። ብሩኬ ሀይሚን ትቶ አፍቅሮ አይደለም፣ ሀይሚን ትቶ ወዷት አይደለም፣ ድራማ ነው እየሰሩ ያሉት። ሀይሚን ብሩኬን ትታ አፍቅራ አይደለም፣ ሌላ ወንድ እንትን ብላ አይደለም። ያው ለስራ ነው እያልኳችሁ ነው። ግን ለስራም ሆኖ እንግዲህ ሊዳ ካላፈቀርከኝ ካልወደድኩ ሀይሚን ካልተውክ ብላ እንግዲህ ከኋላ የመጣ አይን አወጣ አሉ አፍጥታበታለች። በግድ በግድ ብላ እንግዲህ እስከ መጨረሻ ቪዲዮ አይታችሁ ከሆነ በጥፊ ተመቷል ብሩኬ። በጥፊ ብላው ነው እንግዲህ የሄደችው ሊዳ። ከምር ከኋላ የመጣ አይን አወጣ አሉ። ትላንትም ስል ነበር። በጣም ይገርማል። የሚገርም ነገር ነው እላችኋለሁ ውዶቼ። ብሩኬ አይዞክ እንግዲህ ሴት ልጅ እጇን አንስታ ወንድን እንግዲህ በጥፊ ስትል ያውም ጓደኛ አይደለች ወይ እኔ ለቪዲዮ ነው እንጂ ቅረቢኝ አፍቅሪኝ ብዬ አይደለም እንዳፈቅርሽ ወይ እንድታፈቅሪኝ አይደለም ለዚህ አይደለም የቀረብኩሽ እያላት ነው እንግዲህ ብሩኬ ብዙ ነገር እየተናገራት ነው። እሷ ናት በግድ እንዴት እንዴት ታደርገኛለህ፣ እንዴት እንደዚያ ነገር አስጀምረኸኝ ደግሞ አሁን ችላ ትላለህ እያለች ነው እንግዲህ። እንዴት እሱ ለቪዲዮ ነው እንጂ ሲጀምር አፍቅሮሽ አይደለም። እልህ ውስጥ ከሀይሚዬ ጋር እልህ ውስጥ ተጋብቶ ነው በንዴት ነው እንደዛ ያደረገው እንጂ አፍቅሮሽ አይደለም። ወንድ ልጅ ደግሞ እንግዲህ አላፈቀርኩሽም እያለ በግድ አፍቅረኝ አፍቅሬ ያለው ማለት በጣም ከባድ ነው። ለወደፊቱም ደግሞ በጣም አስቸጋሪና ችግር ይሆናል ማለት ነው። በግድ አፍቅሮኝ ሲባል በጣም ትልቅ ሙሽኪላ ነው። በኋላ በጣም ትልቅ ከባድ ነው እላለው። ማይሆን ነገር ነው። ብሩኬና ሀይሚ መቼም ትልቅ ፍቅር በማላቸው አለ። መቼም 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 ብሩኬ የሌላ ሰው መሆን አይችልም። ሀይሚ የሌላ ወንድ ለመሆን አትችልም። ማይመስል ነገር ነው። እነሱ ያው በንዴትና በፉክክር እየመጡ እናንተ አፍቀርኩሽ፣ የራሴን ህይወት ጀመርኩ፣ የራሴን ህይወት ጀመርኩ ሲባባሉ እውነት እየመሰላችሁ ምትምትሉት በጣም ነው ማይሆን ነገር ነው። የሚገርም ነገር ነው እላችኋለሁ። ባለፈው እንደውም ከሀይሚ ጋር የመጣው ልጅም እሱም እንዲህ አይኑን ሲያወጣ ነበር። እንዴት ያለ ፍቃዴ ትመጫለሽ? ከሰራሽ እንዴት ትመጫለሽ? ካሁን በኋላ ምናምን ብሎ ብዙ ነገር ሲናገራትና ብዙ ነገር ሲጨፍርባት ነበር። ዛሬ ደግሞ ሀይሚዬ እንግዲህ ሆዷን ሰፋ አርጋ ልቧን ሰፋ አርጋ እንግዲህ ብሩኬን አሳልፋ ለመስጠት እንዴት ሴት ልጅ እንዴት ታስከፋለ፣ ፍቅር ውስጥ ገብታለች ብላ አሳልፋ ሰጥተዋለች። ግን ብሩኬ እኔ ህይወትሽ እንዲበላሽ አልፈልግም፣ እኔ በአሁን ሰዓት እንደዚያን ነገር አልፈልግም፣ እንደዚያን ነገር ውስጥ አልገባም፣ ማድረግ አልችልም እያላት በግድ ታረጋለ፣ በግድ ታፈቅረኛለ፣ በግድ ሌላ ህይወት ሌላ ነገር ካልጀመርን ብላ እንግዲህ ብሩኬን መጨረሻ ላይ ታችሁ ከሆነ እኔ እየቀለድኩ አይደለም ብላ በጥፊ ብላው ሄዳለች። እንግዲህ ሊዳ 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 ማለት ነው። እረ ሴቶች፣ እረ ሴቶች ትንሽ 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 እፈሩ፣ ትንሽ እፈሩ። ሲጀመር ብሩኬ ሀይሚን ትቶ አንቺን የሚያፈቅርሽ ይመስልሻል? ሲጀመር ሀይሚን ራሱ ጥላቻ ቢኖሯት ወይ ደግሞ ጥላቸው ደግሞ በዚህ ደረጃ መለያየት ደረጃም ደርሶ ቢሆን አንቺ የመጀመሪያዋን ፍቅረኛ ለምን ተወ እኔንም በኋላ ይተዋል ብለሽ አታስቢም እንዴ? እንዴት ነው በአንዴ ሰፍ ብለሽ ልብሽን የምትሰጪው ማለት ነው? እንዴት ነው? የማይመስል ነገር እኮ ነው ይሄ። ይሄ ነገር መጀመሪያ ሊገባሽ ነው የሚገባው። አይደለም አንድ ላይ ሆኖ እነሱ ዝም ብሎ ጭቅጭቅና ቪዲዮ እየሰሩ ነው እንጂ እነዚህ ልጆች ፍቅር በማላቸው አለ አንድ ላይ ናቸው። አንድ ላይ ነው አድጎ ይሄን የደረሱት። 250K ደርሷል ብሩኬ በቻናል በዩቱብ 250K አይደለም 200 100,000 መግባት ራሱ በጣም ከባድ በጣም መስዋዕት ያስከፍላል ዩቱብ ማለት ነው። አይደለም 200,000 ሀይሚም እንደዛው ከ200 አልፋለች። አሁን subscriber ከ200 ዛሬ 210 ገብታለች። እና በጣም ትላልቅ መስዋዕት ከፍሎ ነው እነዚህ ልጆች አብሮ ፍቅር ብቻ አይደለም ስራም አብሮ እየሰሩ ነው ይሄን ደረጃ ያደረሱት። እና ከ2 ቀን በ3 ቀን መተሽ ከመሬት ተነስተሽ እኔ ፍቅሬን ተቀበለኝ አፍቅሬ ያለው እየቀለድኩ አይደለም፣ በግድ ችግር የለም። እንደውም እኮ መጨረሻ ላይ ሰምታችሁ ከሆነ ችግር የለውም፣ ችግር ውስጥ በወርቅም ችግር የለውም ነው ያለችኝ፣ ያለችው ማለት ነው። ያለችኝ ያልኩ ወይኔ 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 ፍትፈታ ያለችው ማለት ነው። እኔ አላደርግም የማይደረግ ነገር ነው አላት። ያውም ሀይሚ ፊት ለፊት ቁማ ማለት ነው። እና እነዚህ ልጆች ብዙ መስዋዕት ተከፋፍሎ ነው እዚህ ደረጃ ደረሱት። አብሮ ሰርቶ ነው ይሄን ደረጃ የደረሱት። ፍቅር ብቻ አይደለም፣ ፍቅርም ትልቅ ፍቅርም በመሀላቸው እንዳለ ይሄ በጭቅጭቅ ቪዲዮ ላይ በሚሰሩት ነገር ላይ እያየን ነው። ትልቅ ፍቅር በመሀላቸው አለ፣ መቼም እንደማይለያዩ ማለት ነው። እና ከኋላ የመጣ አይነ ወጣ አሉ እንግዲህ በግድ አፍቅረኝ ማለቱ ያስጠላል። ሴት ልጅ ማፍቀር አትችልም ሳይሆን ካፈቀረች አፍቅሬ ያለው ማለት ትችላለች። ግን በዚህ መልኩ አይደለም። የመጀመሪያ ሚስቱ ጋር ወይ የመጀመሪያ ፍቅረኛው ጋር ቁማ በግድ ካልተቀበልክ ፍቅሬን ካልተቀበልክ ማለቱ ትልቅ shame ነው፣ ትልቅ shame ነው እንደኔ እንደኔ ማለት ነው። እና ሀይሚዬ ዛሬ ደግሞ በጣም ሆደ ሰፊ ሆንሽ፣ በጣም ትዕግስት ኖረሽ ይዘሽ መጥተሽ ሴት ልጅ መጎዳት የለብሽም ማለት የለብሽም አንቺ ራስሽ ማለት ነው፣ ማለት የለብሽም። ብሩኬን አሳልፈሽ መስጠት የለብሽም። እሱ ተነስቶ እንግዲህ ተቀበልኩ ቢል ምን ልታረጊ ነው አሁን? በአንቺ ጋር አንቺ ጋርም ትልቅ ፍቅር አለ። ብሩኬ ልታያችም ብሩኬ አንቺን ለመተው አይችልም። ምን ልትይ ነው? ምን ልታረጊ ነው? ፍቅሯን ቢቀበላትና እቺ ልጅ አብሯት ቢኖር ማለት ነው። እና አንቺ ራስሽ ጥፋተኛ ነሽ እላለሁ ውዶቼ። እንግዲህ በሌላ ቪዲዮ እስከምንገናኝ ለቤት አዲስ ሆናችሁ subscribe አድርጉ። ነበር የነበራችሁ like፣ share፣ comment በማድረግ አበረታቱኝ። ውድ የሀገሬ ልጆች እላችኋለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።